ቀለም የተማሪዎች የጥያቄና መልስ ውድድር ጀመረ። ዘውትር በዚህ ሰዓት ወደ እናንተ የሚተላለፈው የተማሪዎች የጥያቄና መልስ ውድድር ሰባተኛና ስምንተኛ ክፍል ተማሪዎችን እያወዳደረ ይገኛል። እናንተ ደግሞ በስልክ ቁጥራችን እየደወላችሁ፣ በቴሌግራም አድራሻችን ደግሞ ስማችሁን፣ ትምህርት ቤታችሁን፣ ክፍላችሁን እየላካችሁ እዚህ ድረስ እየመጣችሁ እየተወዳደራችሁ ትገኛላችሁ። ከግልም ባለፈ ደግሞ በትምህርት ቤትም ወክላችሁ የምትመጡ ተማሪዎች አላችሁ። ዛሬ ደግሞ ሁለት ተማሪዎች፣ የስምንተኛ ክፍል ተማሪዎች እዚህ ይገኛሉ። የዛሬው ውድድር አብረን እናደርጋለን። ከነሱ ያለፈ ደግሞ እናንተ በቤታችሁ ሆናችሁ ጥያቄዎችን ትገምታላችሁ፣ ትሞክራላችሁ። ዋናው ነገር ማወቅ መሞከር ነው። በእያንዳንዱ ሙከራ ውስጥ ስህተት ሊኖር ይችላል። እናንተ ግን እያንዳንዱን ስህተታችሁን እያረማችሁ ወደፊት የምትጓዙ ብዙ ተስፋ ያላችሁ ተማሪዎች ናችሁ። በመጀመሪያ ራሳቸውን ያስተዋውቁንና ወደ ውድድሩ እንገባለን።
ስሜ ናኦሚ አበበ ይባላል። የመጣሁት ከ School of Tomorrow ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣ ለናኦሚ አጨብጭቡላት።
ስሜ ጽናት አማረ ይባላል። የመጣሁት ከቅዱስ ገብርኤል ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣ ለጽናት አጨብጭቡ። እጣ አዘጋጅተናል። እጣቸውን ከወሰዱ በኋላ አንድ ቁጥር የደረሰው ተማሪ የመጀመሪያ ተጠያቂ ይሆናል። መጥተው እጣቸውን ይወስዳሉ። አንድ ቁጥር የደረሰው ለጽናት ነው። ስለዚህ ጥያቄውን የምንጀምረው ከጽናት ይሆናል። ከዛ በፊት ግን ጥያቄዎቹ ምንድን ነው ይዘው የመጡት፣ እንዴት ናቸው የሚለውን ህጉን እናስረዳለን። ከፊታችን የምታያቸው እነዚህ ስምንቱ ጥያቄዎች ትምህርታዊ ናቸው። የስምንተኛ ክፍል ተማሪዎች ስለሆኑ እነዚህ ሁለት ሁለት ነጥብ ያላቸው የስምንተኛ ክፍል ጥያቄዎች ትምህርታዊ የሆኑትን ይይዛል። በመቀጠል የምናገኘው የጠቅላላ እውቀት ጥያቄዎች ናቸው። እነዚህ ጠቅላላ እውቀት ደግሞ ስምንተኛ ክፍል ተማሪ ይመልሳቸዋል ብለን የምናስባቸውን ጥያቄዎች እዚህ ውስጥ እናገኛለን። ሁሉም ሁለት ሁለት ነጥብ አለው። በ30 ሰከንድ ውስጥ ይመለሳል። በመቀጠል የምናገኘው የስልክ ጥያቄ ነው። ይህ የስልክ ጥያቄ ደግሞ ወላጅ ጋር፣ ቤተሰብ ጋር ወይም ደግሞ መምህር ጋር ደውለን ቀላል የሆኑ ጥያቄዎች ናቸው። በመቀጠል የምናገኘው የ spelling bee ጥያቄ ነው። በዚህ የ spelling bee ጥያቄ ደግሞ ሶስት ሶስት ጥያቄዎች አሉ ውስጡ፣ እያንዳንዳቸው አንዳንድ ነጥብ ነው ያላቸው። በዚህ ሁሉ ግን እኩል ነጥብ ላይ ከሆናችሁ የመለያ ጥያቄ አለ አንድ። ይህ የመለያ ጥያቄ በፍጥነት የመለሰ ተማሪ የሚያሸንፍበት ይሆናል። ስለዚህ በቀጥታ የምናልፈው ወደ ውድድሩ ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ተማሪዎች፣ በቀጥታ ወደ ውድድሩ እንገባለን። ጽናት፣ ጥያቄ ቁጥር ስንት ይሆንልሽ?
2።
ጥያቄ ቁጥር 2ን መርጣለች። Which one of the following is not the factor for resistance in electricity? የፊዚክስ ጥያቄ ነው። A, nature of material፣ B, cross section of area፣ C, length of material፣ D, color code of material። ለምን እንዳለች ትነግረናለች። በእኛ የተማሪዎች ጥያቄና መልስ ውድድር ላይ ምክንያት እንፈልጋለን።
መልሱ A ነው።
እሺ።
A ያልኩበት ምክንያት resistance የምንለው ነገሮችን የሚያስተላልፍ ስለሆነ nature material ኦች ላይ አያስተላልፍም። አንዳንድ material ኦች ነጥረው የሚመለሱ ስላሉ A ይመስለኛል።
A ይመስልሻል። ስለዚህ ምክንያቷን ሰምተናታል። A ካልሆነ መጀመሪያ የምንሰጠው ለተቃራኒ ቡድን ነው። ከዛ በኋላ ለተመልካች እንሰጣለን። ምናልባት ሌላ አይነት መልስ አለሽ?
D።
ለምን D እንዳልሽ ንገሪኝ።
Resistance nature of material factor ኡ ነው። Cross sectional area ም factor ኡ ነው። Length of material ም እንደዛው።
ነገር ግን ኮዱ
ኮዱ አይደለም።
ስለዚህ በትክክል መልሳለች። አጨብጭቡላት። እነዚህ የምናያቸው nature of material፣ cross section እና length factor ኡ ሆነው even formula ላይ ስናስቀምጣቸው በ proportion ወይም directly inversely ብለን የምናስቀምጥበት ነው። Color code ኡ ግን የ material ኡን ባህሪ ካጠናን በኋላ ይሄ material እንደዚህ ነው ባህሪው፣ እንደዚህ ነው resist የሚያደርገው ተብሎ ላዩ ላይ add የሚደረግበት ነው። ስለዚህ ጽናት የመጀመሪያውን ጥያቄ አልመለሰችም። ወደ ቀጣይ ጥያቄ ነው የምንሄደው። ጥያቄ ቁጥር ስንት ይሁንልሽ ናሆሚ?
4።
ጥያቄ ቁጥር 4 ናሆሚ መርጣለች። ጥያቄ ቁጥር 4፣ the sum of the relative atomic mass of the individual atom is called blank። የኬሚስትሪ ጥያቄ ነው። A, formula mass፣ B, atomic mass፣ C, electron mass፣ D, molecular mass። The sum of the relative atomic mass of the individual atom is called B, atomic mass።
B.
ለምን እንዳልሽ ትንሽ ብትነግሪኝ ከዛ በኋላ።
ምክንያቱም the sum of relative atomic masses of the individual atoms ነው የሚለው። Individual atoms ማለት የአተሙ ብቻ ነው። Formula mass እና molecular mass ይመሳሰላሉ። ስለዚህ atomic mass።
ስለዚህ atomic mass ብላለች። በጣም ጥሩ። ይህ የሚያስረዳ molecular mass ማለት mole የምንለው አተሞች አንድ ለምሳሌ water ምንድን ነው? ሞለኪውል ነው አይደለ? ይሄ molecular mass ኡ ማለት የኦክሲጂን እና የሃይድሮጂን individual atom mass ኣቸው አንድ ላይ ሲሆን ብለን አይደለም የምንጠራው። ስለዚህ በትክክል አልተመለሰም። ሁለታችሁም የመጀመሪያ ጥያቄያችሁን ስለሳታችሁ እኩል ነጥብ ላይ ናችሁ። ጽናት ጥያቄ ቁጥር ስንት ይሁንልሽ?
5።
5። ጥያቄ ቁጥር 5 ኮምፒውተር፣ ክርክር በሚካሄድበት ወቅት ሊታወሱ የሚገቡ ነጥቦች መካከል ያልሆነው የቱ ነው? ሀ ከርዕሱ አለመውጣት፣ ለ ተራ በመጠበቅ መከራከር፣ ሐመሩ ሐ የተከራካሪን የቤተሰብ ታሪክ ማወቅ፣ መ ማንኛውንም የዳኛ ውሳኔ መቀበል። በክርክር ወቅት የሚያጋጥሙ ህጎች የራሱ የሆኑ ነገሮች አሉ። በዛ ውስጥ ሊታወሱ ከሚገቡ ነጥቦች መካከል ያልሆነው የቱ ነው?
ሐመር ውሃ።
ሐመሩ ሐ
ሌሎች ሐመር ውሃ ያልኩበት ምክንያት ከክርክሩ በሚካሄድበት ወቅት ሊነሱ የማይገቡ ነጥቦች ስለሆኑ ሐመር ውሃ ነው።
ስለ ቤተሰቡ ማወቅ ምንም ጉዳዩ ስላልሆነ በዋነኝነት በክርክር ወቅት መነሳት ወይም መታሰብ ያለበት የተነሳው አጀንዳ ስለሆነ በትክክል መልሳለች። አጨብጭቡላት። በዋነኝነት ክርክር ላይ መ ላይ በተለይ የምታዩት የዳኛን ውሳኔ መቀበል ሲባል ምንም አይነት ውሳኔ ቢሆን እናንተ እርግጠኛ ሆናችሁ እንኳን ቢሆን ብታምኑበት ክርክር ወቅት ላይ ዳኛ የወሰነው ውሳኔ መቀበል ግዴታ ነው። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ስንት ይሁንልሽ?
1።
ጥያቄ ቁጥር 1፣ What will be the probability of tossing a coin twice? ሁለት ጊዜ toss ስናደርግ ሳንቲም ስንት ነው probability ው? A 15%, B 1 to 3, C 0.25, D 100%. What will be the probability of tossing a coin twice? Probability ላይ ተምራችሁታል።
B 1:3.
B 1 ratio 3። ለምን እንዳልሽ ያው ማን ስለሆነ ታስረጂናለሽ።
Tossing coin ማለት head ወይም tail ይሰጠናል። ሁለቱ ናቸው። ስለዚህ head ወይም tail ሲሰጠን 2/12 አድርጌ 1:3 አመጣ።
1 ratio 3 መጣልሽ። እሺ፣ በትክክል ስላልተመለሰ ቅድሚያ የምሰጠው ለእሷ ስለሆነ ለጽናት ልስጥና ከዛ ለተመልካች ይመጣል።
መጀመሪያ probability የምንለው the occurrence or non occurrence of an event ነው። እኔ የሚመስለኝ C ነው። አንድ coin የመውጣት እድሉ አንዴ ነው፣ ግን ይሄ twice ነው የሚለው። ስለዚህ 1:25 ስናደርገው 0.25 ይመጣልናል።
በትክክል መልሳለች። አጨብጭቡላት። ልክ ሳንቲሙን ስንወረውረው የመጀመሪያ መወርወራችን ላይ ብቻ አንድ ብቻ ቢሆን ሰው ወይም አንበስ የሚሆነው 50-50 ነው አይደል? ሁለተኛ ስንደግምበት ደግሞ አራት እድል ግን ስንት የሚወጣ አንድ የሚወጣ እንደማለት ነው። ስለዚህ 1 ratio 4 ይሆናል። 1 ratio 4 0.25 እንደማለት ነው ማለት ነው። ስለዚህ በትክክል አልተመለሰም። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ተጠያቂ ጽናት፣ ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ 7።
ጥያቄ ቁጥር 7 እንመርጣለች። ጥያቄ ቁጥር 7 ኮምፒውተር፣ which one is false statement about erosion? A, silt are deposit by river. B, rainfall erode more than river. C, erode transports material. D, a slow stream can carry clay. False የሆነውን ነው የምትነግረን። Social study ላይ ተምራችሁታል ስለ erosion ወይም ደግሞ ዝናብ ሲያወርድ ምናምን።
B ይመስለኛል።
እሺ፣ ለምንድን ነው ያልሽው?
Erode ኡ rainfall ኡን ሳይሆን river ኡን ነው ሊበልጥ የሚችለው። ከ rainfall ኡ ይልቅ river ኡ ነው ሊበልጥ ይችላል።
River ኡ more ጉልበትም ስላለው የተሻለ erode ያደርጋል። በትክክል መልሳለች። አጨብጭቡላት። በቂ ማብራሪያ ነው እየሰጡን ያሉት ዛሬ። ጥሩ ነው እየተወዳደሩ ያሉት። እስካሁን ባለው ነጥባቸውን ማወቅ ከቻለን እናያለን። B ላይ ነው የሚገኘው መልስ። ጽናት 4 ነጥብ ላይ ትገኛለች። ናኦሚ አልመለሽም አይደል? ስለዚህ ገና ነው፣ ብዙ ነጥቦች ስላሉ ትመልሻለሽ። በቀጥታ ወደ አንቺ ነው የምንመጣው። ጥያቄ ቁጥር ስንት ይሆንልሽ?
3።
ጥያቄ ቁጥር 3። ጥያቄ ቁጥር 3 የእንግሊዝኛ ጥያቄ ነው። Which one is not used for possessive adjective for people? ወይም which one is not used as possessive adjective for people? A who, B which, C whose, D whom። እነዚህ የምናያቸው possessive adjective ናቸው፣ ግን ለሰው ማንጠቀመው የትኛውን ነው? ለናሆሚ የደረሰ ጥያቄ ነው።
B which።
B which ብላኛለች። ለምን እንዳለች ትነግረናለች።
A who ነው የሚለው፣ who ማለት የማን እንደማለት ነው። C whose ማለት የማን ነው እንደማለት ነው። Whom ማለትም ተመሳሳይ ነው። ስለዚህ which ደግሞ ለእቃ ይመስላል።
ለእቃዎች የምንጠቀምበት ስለሆነ በትክክል መልሳለች። አጨብጭቡላት። ምክንያት በዋነኝነት የምንጠይቀው በህይወታችሁ ዘመን ውስጥ በምትኖሩት በምታደርጉ ነገር ሁሉ ጥያቄ መጠየቅ አለባችሁ። ለምታደርጉት ደግሞ ምክንያታዊ መሆን አለባችሁ። እሺ፣ ለዛ ነው የምታውቋቸውን ነገሮች ምክንያት እየጠየቅናችሁ እነሱን በምክንያት እንድታስረዱን የምናደርገው። ቀለም የተማሪዎች የጥያቄና መልስ ውድድር እየተካሄደ ነው። ስምንተኛ ክፍል ተማሪዎች ናቸው ናሆሚና ጽናት። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄ ለጽናት ይደርሳል። ስንት ይሁንልሽ?
ጥያቄ ቁጥር 8።
ጥያቄ ቁጥር 8 እንመርጣልናለች። ኮቪድ-19 ድህነትን እንዴት ያስፋፋል? ሀ ጥናት እንዳናጠና በማድረግ፣ ለ አምራች ኃይልን በመግደል፣ ሐመሩ ሐ የድረ ገጽ ገበያዎችን በማስፋፋት፣ መ ለግብርና የሚሆኑ ስፍራን በማበላሸት። በቀጥታ ነው ኮቪድ-19 እንዴት ድህነትን ሊያስፋፋ ይችላል? በተዘዋዋሪ ሳይሆን እንዴት ነው የሚያስፋፋው? ለጽናት የደረሰ ጥያቄ ነው።
ለአምራች ኃይልን በመግደል። ሰዎች ካልኖሩ ለግብርና ያለው cancel ይሆናል ወይም ዜሮ ነው የሚሆነው። ስለዚህ ለአምራች ኃይልን በመግደል።
በትክክል መልሳለች። አጨብጭቡ። በዋነኝነት ኮቪድ ስላለ እኛ ከማጥናት አንከለከልም። ኮቪድ ስላለ የግብርና ቦታዎች አይበላሹም። ኮቪድ ስላለ የማያደርጉትን ትተን በቀጥታ አምራች ኃይሉን ሲጎዳ የሚመረቱ ነገሮች ወይም ደግሞ ገንዘብ ማግኘት ወይም ድህነትን ያስፋፋል ማለት ነው። ስለዚህ ጽናት በትክክል መልሳለች። በቀጥታ የምንሄደው ወደ ኑሐሚ ነው።
6።
ጥያቄ ቁጥር 6 ትመርጣልናለች። ጥያቄ ቁጥር 6፣ which one of the following is the place of breaking down of cellulose? Cellulose ታውቃላችሁ አይደለ? Cellulose break down የሚሆንበት ቦታ የት ነው? A mouth፣ B abomasum፣ C rumen፣ D omasum። የባዮሎጂ ጥያቄ ነው። Which one of the following is the place of breaking down of cellulose? A mouth, B abomasum, C rumen, D omasum.
A mouth።
A mouth ብላኛለች። Mouth ላይ እንዴት cellulose break እንደሚሆን ምክንያት ስለምንጠይቅ ትነግረኛለች። Cellulose ማን ነው? ከዛ እንዴት ነው break down የሚሆነው?
Cellulose ማለት የምንበላቸው ነገሮች ያው ውስጡ ያለ አንድ የሴል አካል ነው። A ያልኩበት ምክንያት ያ እነዛ እንትኖች mouth ላይ ነው break down ወይም የሚያደርጉት። Abomasum፣ rumen እና omasum የሚገኙት እንስሳት ላይ ነው በአብዛኛውን ጊዜ። Rumen የምንለው ለእኛ ጨጓራ እንደምንለው ለእንስሳቶች ነው።
እሺ፣ እዚህ ላይ ልክ ምርጫውን እንዳያችሁት በቀላሉ የምትረዱት ስለ ሰው አይደለም እያወራ ያለው አይደለ? ስለ እንስሶች ነው እያወራ ያለው። ምክንያቱም ሶስቱ mouth ሁለታችንም ላይ ቢገኝም ሶስቱ ግን እንስሶች ላይ የሚገኝ ነው። Mouth ላይ starch ነው ያለው። Starch ያን ያክል chemical reaction ስለማያደርግ breakdown አያደርግም። ዝም ብሎ physical change የሚባለው አለ አይደለ? Mouth ላይ physical change ብለን የምንጠራው break፣ ይሄ ትልቁ ምግብ small small ማድረግ in piece ማለት ነው። እንደዛ ስለሆነ በትክክል አልተመለሰም። ምናልባት መልስ ካለ
ስሜ ቢታንያ ጌታሁን ይባላል። የመጣሁት ከቅዱስ ገብርኤል ትምህርት ቤት ነው። መልሱ rumen ነው። ምክንያቱም እዛ ውስጥ digestive enzyme አለ፣ አሲድ እንደምንለው አይነት ማለት ነው።
በደንብ አጨብጭቡላት። ጎበዝ፣ በጣም ደስ ይላል። ትክክለኛውን መልስ አግኝታለች። Cellulose በሰዎች ጋር digest የሚሆነው በ useful በሚባሉ ባክቴሪያዎች ነው፣ ሆዳችን ውስጥ ባሉ ነው። እንስሶች ግን እዚህ ቦታ ላይ በትክክል cellulose ን digest ያደርጋሉ፣ ይጠቀሙበታል። ራሳቸው ሁለት ሶስቴ እያመላለሱ digest ያደርጋሉ። የምንገኘው ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። በቀጥታ ወደ ጠቅላላ እውቀት ጥያቄያችን እንሄዳለን። ጽናት አንድ ቁጥር ስለደረሳት ከእሷ ነው የምንጀምረው። ጠቅላላ እውቀት ጥያቄ ቁጥር ስንት ይሆንልሽ?
2።
ጥያቄ ቁጥር 2 ኮምፒውተር፣ ሞቃት ቀለም ተብለው ከሚመደቡት ውስጥ የሚገኘው የቱ ነው?
ቀይ፣ ሰማያዊ፣ አረንጓዴ፣ ነጭ ሞቃት ብለን ከምንጠራቸው ቀለሞች ውስጥ የሚመደበው የቱ ነው? ሀ ቀይ፣ ለሰማያዊ፣ ሐመሩ ሐ አረንጓዴ፣ መ ነጭ።
ቀይ ይመስለኛል። ሀ ቀይ።
ለምን?
ቀይ ብዙ ጊዜ ስናደርገው brightness የማድረግ ብቃት አለው። ሰማያዊ የምንለው እንደሱ ባይሆንም ግን የተለያዩ ነገሮችን ውጠው የማስቀረት ባህሪ አለው። ነጭም ፀሐይ ላይ ነው የሚያበራው። ሀ ይመስለኛል።
በትክክል መልሳለች። አጨብጭቡላት። በዋነኝነት እነዚህ ቀለሞች ውስጣቸው ካለው ሞገድ ወይም frequency ብለን ከምንጠራው ውጭ በባህሪ ራሱ ለምሳሌ ምግብ ቤት ስንገባ ሰዎች ለምግብ እንዲነሳሱ በማድረግ ቀይ ቀለም ተጠቃሽ ነው አይደለ? ስለዚህ ቀይ ቀለም ከሞቃት ውስጥ ይመደባል። ሰማያዊ ደግሞ ሌሎችን እዚህ ጋር ራሱ የተመደቡትን ስታያቸው ቀዝቀዝ የማድረግ ነገሮችን እንዲረጋጉ የማድረግ ባህሪ ያላቸው። ስለዚህ ጽናት በትክክል መልሳለች። በቀጥታ የምንሄደው ወደ ናሆሚ ነው። ናሆሚ አበበ ጥያቄ ቁጥር ስንት ይሆንልሽ?
3።
ጥያቄ ቁጥር 3 ለናሆሚ። ከሚከተሉት ውስጥ ለፀሐይ ቅርብ የሆነው ፕላኔት የቱ ነው? ለፀሐይ ቅርብ የሆነው ፕላኔት የቱ ነው? ሀ ጁፒተር፣ ለ ኔፕቱን፣ ሐመሩ ሐ ዩራነስ፣ መ ኮሜት። ከሚከተሉት ውስጥ ፕላኔቶች ናቸው። ፕላኔት ያልሆነም አለ ምርጫ ውስጥ። ለፀሐይ ቅርብ የሆነው የቱ ነው?
ሀ ጁፒተር።
እስቲ ትንሽ ማውራት ከቻልሽ እድል ልስጥሽ።
እሺ፣ ጁፒተር ከማርስ ቀጥሎ ያለ ፕላኔት ነው። ኔፕቱንና ዩራነስ ደግሞ ስምንተኛና ዘጠነኛ ፕላኔቶች ናቸው። ኮሜት ደግሞ ፕላኔት አይደለም።
በትክክል መልሳለች። አጨብጭቡላት። በጣም ጥሩ። ቀጣይ ተጠያቂ ጽናት፣ ጥያቄ ቁጥር ስንት ይሁንልሽ?
4።
ጥያቄ ቁጥር 4። ታላቁ የኢትዮጵያ የህዳሴ ግድብ ሲጠናቀቅ በአጠቃላይ ቁመቱ ስንት ሜትር ይሆናል? በአጠቃላይ ቁመቱ ማለት የግንቡ ማለት ነው እንጂ አሁን የሚጠሩት አለ። ከዚህ ምርጫዎች ውስጥ ትነግሪናለሽ። ሀ 10 ሜትር፣ ለ 145 ሜትር፣ ሐመሩ ሐ 2000 ሜትር፣ መ 1 ኪሎ ሜትር። የታላቁ የህዳሴ ግድብ ሲጠናቀቅ ቁመቱ ስንት ይሆናል?
2000 ሜትር።
2000 ሜትር ብላናለች። መልሱን እኔው መልሼው ልለፍ። የኢትዮጵያ የህዳሴ ግድብ በተለይ ለእናንተ ለተማሪዎች የነገ ብሩህ ተስፋችሁ ነው። እናንተ ልክ ትምህርታችሁን እንደጨረሳችሁ የህዳሴው ግድብ አልቆ ኢትዮጵያ ድሮ ከነበራት ደግሞ የተሻለ ማንነት ላይ ተገኝታ ትጠብቃችኋለች። እናንተ ደግሞ ባለው ኃይል የተሻለ አውቃችሁ የተሻለ የፈጠራ ስራዎች የተሻለ ቴክኖሎጂዎችን ሰርታችሁ ይሄ ግድቡ ለኃይል ነው አይደለ? ያን ኃይል የምትጠቀሙበትን እውቀታችሁን ማዳበር አለባችሁ። መልሱ የሚሆነው 145 ሜትር ነው። ናሆሚ ጥያቄ ቁጥር ስንት ይሁንልሽ?
1። 1።
ጥያቄ ቁጥር 1 ለናሆሚ የደረሰ ጥያቄ ነው። ከሚከተሉት ውስጥ በምስራቅ አፍሪካ የልማት በይነ መንግስት ወይም ኢጋድ ውስጥ የሌለው ሀገር የቱ ነው? ሀ ኡጋንዳ፣ ለ ኤርትራ፣ ሐመሩ ሐ ደቡብ ሱዳን፣ መ ታንዛኒያ።
መ ታንዛኒያ።
መ ታንዛኒያ ብላለች። ምናልባት ስለ ኢጋድ እሺ፣ በትክክል መልሳለች። አጨብጨቡላት። ልክ ስሙ ላይ እንደሚያሳየው ኢጋድ በምስራቅ አፍሪካ የሚገኙ ሀገሮች ውስጡ ስላሉ ናሆሚ 2 ነጥብ ታገኛለች። ነጥባቸው እየተቀራረበ ነው። 6 ነጥብ ለ8 ነጥብ ላይ ነው የሚገኘው። የጠቅላላ እውቀት ጥያቄያችንን ጨርሰናል። ተማሪዎች የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። እዚህ ድረስ መጥተን እንወዳደራለን ካላችሁ ከላይ ስልክ ቁጥር አለን፣ ከታች ደግሞ የቴሌግራም አድራሻ አለን። ታች ባለው መደወል አይቻልም። በቴሌግራም አድራሻ ብቻ ስማችሁን፣ ትምህርት ቤታችሁን፣ ስልካችሁን ብትልኩልን 7ኛና 8ኛ ክፍል ተማሪዎች እዚህ ድረስ መጥታችሁ መወዳደር ትችላላችሁ። በቀጥታ የምንሄደው ወደ ስልክ ጥያቄያችን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ቆይታ። ጥያቄ ቁጥር ስንት ይሆንልሽ? ጥያቄ ቁጥር 1 ለጽናት። Hello፣ ጤና ይስጥልኝ።
አቤት። አብሮ ይስጥልን።
አንድ ምስል እያየች ነው።
አዎ።
ሰዓቱ እያለቀ ስለሚሄድ ቶሎ ቶሎ ብለው መልሱን ለመመለስ ይሞክሩ። ሰዓት መቁጠር ይጀምራል። አስረጅ።
Hello።
አቤት።
ሰዎች የተለያዩ ነገሮችን የሚያሰፍሩበት ወይም የሚጽፉበት ምን ይባላል?
እስክሪብቶ።
እስክሪብቶ አለ አይደለም?
ብዕር።
አይደለም። ሰዎች የተለያዩ ነገሮችን የሚጽፉበት በተለያዩ ቦታ
ማስታወሻ።
ትንሽ የተለያዩ ነገሮች።
ደብተር።
ቀርበዋል። ደብተር ቀርበዋል።
የተለያዩ ነገሮች የሚጽፉበት።
Diary።
አይደለም። እሺ እናመሰግናለን። በተሰጠው ሰዓት አልተመለሰም። ምናልባት ስለ ጽናት ማለት የሚፈልጉን ነገር ካለ እድል ልስጦት።
እሺ፣ እንግዲህ ያው ባለመመለሴ እንግዲህ በጣም አዝኛለሁ።
ምንም ችግር የለውም።
ግን ጽናት ማለት በጣም በቃ ብዙ ተስፋ የሚታይባት ጎበዝ ተማሪ ነች።
እሺ።
እኛም በተቻለ መጠን ድጋፍ የምንሰጣት፣ እኔ ወንድሟ ታላቅ ወንድሟ ነኝ እና በጣም ነው የምንደግፋት።
እሺ።
በጣም ተስፋ ያላት፣ እውነት በትክክል በዚህ መንገድ ከሄደች ኢትዮጵያን ሊያስጠሩ ከሚችሉ ተማሪዎች መካከል አንዷ ነች ብዬ አስባለሁ።
በጣም ደስ ይላል።
እና እናንተንም በጣም እናመሰግናለን ይህ ዕድል ስለሰጣችኋል።
እሺ እናመሰግናለን። መልካም ጊዜ ይሁንልዎት።
እሺ።
እሺ በቀጥታ የምንሄደው ወደ ሁለተኛ ተጠያቂያችን ነው የሚሆነው። በፍጥነት ለማስረዳት ሞክሩ። ሁለተኛው ስልክ ይደወል። ጥያቄ ቁጥር 2ን እንየው። ኮምፒውተር Hello፣ ቀለም የተማሪዎች የጥያቄና መልስ ውድድር ላይ ናሆሚ እየተወዳደረች ነው የምትገኘው።
Hello። እሺ።
አንድ ምስል እያየች ነው። ሰዓቱ ስለሚያልቅ እሷ ስታስረዳ በፍጥነት ለመመለስ ይሞክሩ።
Okay፣ እሺ።
የእስክሪብቶ አይነት።
እሺ።
የእስክሪብቶ አይነት ነው።
እሺ።
በድሮ ጊዜ እንጠቀምበታለን።
በድሮ ጊዜ?
አዎ።
ለምሳሌ ነው የሚያገለግለው።
ቶሎ ቶሎ ይመልሱላት። እንደገባሁት ቶሎ ቶሎ ይመልሱላት።
በድሮ ጊዜ።
እንትን marker።
አይደለም፣ የእስክሪብቶ አይነት ሆኖ ድሮ ጊዜ የምንጠቀምበት።
ሰዓት ተጠናቋል። ምናልባት ስለ ተማሪዋ ናሆሚ የሚሉት ነገር ካለ እድል ልስጦት።
እንግዲህ በርቺ፣ ጥሩ ቦታ ላይ ነው ያለሽው።
እሺ።
እዚህ ላይ በመገኘትሽ ራሱ እነሱንም አመስግኚ፣ አንቺም ደግሞ በርቺ።
እናመሰግናለን። መልካም ጊዜ ይሁንልዎት።
አሜን። እሺ።
ጽናት አማረ ከቅዱስ ገብርኤል ትምህርት ቤት 8 ነጥብ ላይ ትገኛለች። ናሆሚ አበበ ደግሞ ከ School of Tomorrow 6 ነጥብ ላይ ትገኛለች። 2 ነጥብ ነው የሚለያቸው። የመጨረሻው ሶስት ጥያቄ ያለው spelling bee። ስለዚህ ማን የዛሬው ውድድር አሸናፊ ይሆናል? ካፍታ ቆይታ በኋላ ስንመለስ እናየዋለን። መልካም ቆይታ። ተማሪዎች የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። የመጨረሻው ምዕራፍ spelling bee ላይ እንገኛለን። ጽናት ጥያቄ ቁጥር ስንት ይሆንልሽ? A ወይስ B?
A።
A። ኮምፒውተር A ን መርጦልናል። Product spelling ኡን ትነግርኛለሽ። ቃሉ ካልገባት እነግራታለሁ። እሺ።
ልናገር። PRODUCT።
ኮምፒውተር መልስ እኔ የመጀመሪያውን በትክክል መልሰሻል። ሁለተኛው queen። እሺ።
QUEEN።
እሺ። ሶስተኛው ሬዲዮ። ኮምፒውተር መልስ እኔ ሁለተኛውን። እሺ።
RADIO።
ኮምፒውተር መልስ እኔ ሶስቱንም በትክክል መልሳለች። አጨብጭቡላት። በጣም ቀላላል ጥያቄዎች ነው የሚመጡት። እዛ ክፍል ውስጥ ትምህርት ቤት ውስጥ የምትጠቀሟቸውን ቃላቶች ነው የምንጠቀመው። በቀጥታ spelling bee ሁለተኛው B ጥያቄ የሚሄደው ለናሆሚ ነው። ናሆሚ አበበ ከ School of Tomorrow። የመጀመሪያውን ጥያቄ ጠይቅሻለሁ። Process definition ከፈለጉ ነግራቸዋለሁ።
PROCESS።
ኮምፒውተር መልስ እኔ በትክክል መልሳለች። ሁለተኛው quick።
QUICK.
ኮምፒውተር መልስ እኔ በትክክል መልሳለች። ቀጣይ ጥያቄ wave። Wave definition መጠየቅ ትችያለሽ። A pattern of line ድግግሞሽ ሊሆን ይችላል። የሆነ line።
WAVE።
E.
ኮምፒውተር መልስ እኔ ሶስቱንም በትክክል መልሳለች። አጨብጭቡላት። እንግዲህ የመጨረሻው ምዕራፍ ላይ እንገኛለን። ሁለቱም ተማሪዎቻችን ለእኛ ጀግኖች ናቸው። በውድድር ውስጥ ግን አንዱ አሸናፊ ስለሚሆን አንዱን እንሸልማለን። ስለዚህ በዛሬው ውድድር አሸናፊ የምትሆነው በ10 ነጥብ ጽናት ትሆናለች። ጽናት አማረ ከቅዱስ ገብርኤል ትምህርት ቤት መታ ሽልማቷን ትወስዳለች። አጨብጭቡላት። እሺ፣ ቀለም የተማሪዎች የጥያቄና መልስ ውድድር ወደ እናንተ ዘውትር በዚህ ሰዓት ይመጣል። አብሬያቸው የነበርኩትን የወገን ክብራይል ነበርኩኝ። በማስፈጸሙ ጸጋ ጋሻው አብራኝ ነበረች። ሳምንት በሌላ ትምህርት ቤት ወደ እናንተ ተመልሰን እንመጣለን። እዚህ ድረስ መታችሁ መወዳደር የምትፈልጉ ላይ ባለው ስልክ ቁጥራችን ደውሉ። ታች ባለው ስልክ ቁጥራችን ደግሞ በቴሌግራም አድራሻችን ትምህርት ቤታችሁን፣ ስልካችሁን፣ ክፍላችሁን ብትልኩልን እዚህ ድረስ መታችሁ መወዳደር ትችላላችሁ። እስከ ሳምንት መልካሙን ሁሉ የምታዩበት፣ የምታጠኑበት፣ የምትሞክሩበት ጊዜ ይሆንላችሁ። መልካም ጊዜ።